በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ሰኔ 3። በዚህ ዕለት ቅድስት ማርታ ትውላለች። እናታችን ቅድስት ማርታ በቀድሞ ሕይወቷ እጅግ ኃጢአቷ የበዛ ሴት ነበረች። እጅግ ቆንጆ መሆኗን ሰይጣን ለኃጢአት እንድትጠቀምበት አባበላት። እርሷም ተቀበለችው። በወጣትነት ዘመኗ በመልኳና በገላዋ በርካቶችን ወደ ኃጢአት ሳበች። በመጽሐፍ እንደሚለው ለሁሉም ሰው የመዳን ቀን ጥሪ ያለውና አንድ ቀን በበዓለ ልደታ ወደ ቤተ ክርስቲያን ሄደች። ዘበኛው ግን ሲያያት ተጸይፏልና አትገቢም አላት። ተከራከረችው፣ ለመነችው፣ ግን አልተሳካላትም። ሰዓቱ የቅዳሴ ቢሆንም እርሷ እሪ አለች። ለቅዳሴ የቆመው ሁሉ በመታወካቸው ጳጳሱ ወጥተው ገሰጿት። ያን ጊዜ ነበር ወደ ልቧ የተመለሰችው። በጉልበቷ ተንበርክካ መራራ ለቅሶን አለቀሰች። ጳጳሱንም ተማጸነችው። እጠፋ ዘንድ አትተወኝ፣ ወደ ጌታ አድርሰኝ አለችው። ወዲያውም ወደ ቤቷ ሄዳ የዝሙት ዕቃዋን አቃጠለች፣ ጸጉሯን ተላጨች፣ ንብረቷን ሁሉ ለነዳያን አካፈለች። ጳጳሱንም ንስሐ ሰጥቶ ወደ ገዳም አሰናበታት። ወደ ገዳም ገብታ በዓት ተቀብላ ጾምና ጸሎት ከእንባ ጋር አዘወተረች። ለ25 ዓመታት በፍጹም ተጋድሎ ከበዓቷ ሳትወጣ አንድም ሰው ሳታገኝ ከማረፏ በፊት ብዙ ታምራትን አድርጋለች። የቅዱሳን አምላክ ለእኛም ዕድሜ ለንስሐ ዘመን ለፍስሐ ይንሳን፣ ከበረከታቸው ያድለን። አሜን። ወስብሐት ለእግዚአብሔር። ይቆየን።